ምን እያደረክ ነው? ማነህ? ማነህ አንተ?
ብቻዋን አገኘኋት።
ሄሎ እንግዲህ ሎሚ ተወረወረላት። እንግዲህ ለጥምቀት ማርክ ነበረ። ዛሬ ደግሞ ሌላ ሸበላ wow! ዊናና ዊና እንግዲህ ለፍቅረኛዋ እየዘፈነላት ነው። እንግዲህ ተመስጣ የኔ ፍቅር እያለችው ነው። ሰላም ውዶቼ እንዴት ናችሁ? እንዴት አረፈዳችሁ? ሁሉ ሰላም ሁሉ ሸጋ እኔ ያለሁላችሁ እግዚአብሔር ይመስገን። ክብር ሰላም ለዓለም። እንዴት ናችሁልኝ? አላችሁ በዓል እንዴት ነበረ? እንኳን አደረሳችሁ ለመስቀል እንኳን አብሮ አደረሰን። እንዴት ናችሁልኝ? ሁሉ ሰላም ሁሉ ሸጋ እኔ ያለው አለው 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 ቤተሰብ ውዶቼ ማለት ነው። እንዴት ናችሁ? ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። በአዲስ ቪዲዮ በአዲስ ሰው በጠፋ ሰው ምናምን ማለት ነው። እንግዲህ በነ ዊናና በነ ሄሉ በነ እህትማማቾች እና በጓደኞች ነው የመጣው ዛሬ አጀብ አጀብ አድርጌ ማለት ነው። እንግዲህ መስቀልና እያከበሩ ነው እነ ሄለን። እንግዲህ ሄለን እንግዲህ ተጫወተችባቸው እንጂ ተጫወተችባቸው እና በዓል ላሳያችሁ ብላ እንግዲህ በዝናብ ገርደድ ገርደድ ስትል እንግዲህ አንደኛው መጥቶ ጠለፍ ጠለፍ አረጋታ። እውነት እንደዚህ አይነት በዓል አለ እንዴ? ማለት አለ የሚጠለፍ ይሄ ጠለፋ የማውቀው እንግዲህ ጥምቀት ላይ ነው። በእኛ ሀገራችን ጥምቀት ላይ ነው። ያው ጉራጌ ላይ ስለ ልዩት ስለሚል ነው እንጂ የጉራጌ ያው መስቀል በጉራጌ የታወቀ ነው። እንግዲህ እንደዛ ሊሆን ይችላል አላውቅም። ግን እኔ ጥምቀት እንደዚህ ለመስቀል እንደዚህ ሎሚ ተወርውሮ ተወስዶ ምናምን ሎሚ ተወረወረባት እንግዲህ ይወስዳታል። ከዛ ሽማግሌ ይላካል። ከዛ ይጋባሉ። ልጅቷ ከፈለገች እንግዲህ ቤት ወስዷት ከዛ እሷ ከፈለገችው ልጁን ይወስዳታል ማለት ነው። ማለቴ ይሄ ግራ የሚያጋባ ነገር ነው። ማለቴ እንደዚህ አይነት በዓል የሚገርም ነው ነገር መኖሩ እና ጥሩ ነው፣ ደስ ይላል። ያው ሄሉ ጥሩ ጊዜ አሳልፋለች። እንግዲህ ወዲን አሞኛል ሂዱና ቢሪንዳና ሎሚ አምጡልኝ አለች። ሻሮ እንግዲህ ፋፍሽ ብላለች። እንግዲህ ሳንታ ብቻ እንግዲህ እነሱን ልካ ስትጠብቅ ስትጠብቅ ለካ ሸበላው መጥቶ አፈፍ እንዴት አካኪ ዘራፍ እንዴት እንዴት እና በጣም ነው ያሳቁኝ። እዛ ጋር በቃ ነው ሊደባደብ ነው እንዴ እንዴ ምንድን ነው ምንድን ነው ሲባባል እዛ ጋር ማለት ነው። እና ሰራችላቸው ያበደ የበዓል prank፣ የመስቀል prank። እሱ መስቀልን ያው በቡታጀራ ላክብር እስኪ ዛሬ ለየት ላድርግ ብሎ እዛ ሄዶ እንግዲህ ከነ ሄለን ጋር እያሳለፈ ነው በሰፊ። እንግዲህ በዓሉንም አላውቅም እኔ ምናምን እያለ ነበረ። ግራ ገብቶቻል። በቃ ልጅቷን ሲወስዱና እንዴ እንዴ እኛ እዚህ ቆመን አንተ እኛ ሎሚ የተመቸኝ ደግሞ በቃ ሎሚውንና ብሪንዳውን ስትሰጠው እንግዲህ ሎሚን ለሱ ስጡት ብሪንዳውን ደግሞ ይክፈትልኝ ሲሉ እንግዲህ ልጅቷን ወደዚህ እየሳቡ አንዴ ወደዛ እየጎተቱ አሰቃያት እኮ መሃል ላይ። ለነገሩ ለፕራንኳ እሷ ጥሩ ሆነላት፣ ያበደ prank ነው የመጣ። ግን በቃ ሁለት ሶስታቸውን እኮ በቃ ልጅቷን እንካፈል አሉ እኮ በሶስት። የኔ እናት የኔ ዱቡሽ ገላ አሰቃዩሽ እኮ አንድ ወደዚህ ሲጎትቱ ወደዛ ሲጎትቱ እና አሪፍ ነበረ በዓላቸው ደስ ይላል። ግን ከስሩ በቃ ልጆቹ የሚጫወቱ ሙዚቃ ገብቶበት ነው ወይስ እዛ አካባቢ ላይ ያለው ነው? እና ደስ ይላል። ከስሩ የልጆቹ ጨዋታ ምናምን ይመስለኛል ሙዚቃ ገብቶበት ነው መሰለኝ። እና ደስ የሚል ነበር። ሄሊሻ እንግዲህ ይመችሽ፣ መልካም በዓል ብለናል። እንግዲህ ወንድሟም ዛሬ ታሞ ነበረ ዊና ከፍቅረኛዋ ጋር እንግዲህ ተቆንጅዬዋ ከድንቡሽቡሽዋ ጋር መጥቷል። እንግዲህ ዛሬ ዊና እንግዲህ እየዘፈነላት እያንጎራጎረላት ነበረ። እንግዲህ ድምፅ ሰጥቶታል። እንግዲህ ጥሩ ድምፅ ዘፈንም መዝሙርም በደንብ ቢችል እና እየዘፈነላት ነበረ። ድሮ ነበር ያሰብኩሽ የኔ ጠንበለል የኔ ፍቅር እያለ ነው እንግዲህ ዘፈኑን ተመስጣ አመሰግናለሁ የኔ ፍቅር።
እንግዲህ ታምሜ ራሱ መጥታ አልጠየቀችኝም ብሏል። እንግዲህ ቤት መምጣት አልችልም እኮ ሰፈር መጥቻለሁ እያለች ነው እንግዲህ እሷ። እና በጣም ነው ደስ የሚሉት። ሰሞኑን አሞት ነበረ፣ ያው ጉንፋን ኮሮና ይሁን አላውቅም ኢትዮጵያ ውስጥም እንደገባ፣ ነገር ግን እንግዲህ የለውም። ዊናም ተሽሏችኋል። እንኳን ለበዓልም አደረሳችሁ። ያመት ሰው ይበላችሁ፣ ያመት ሰው ይበለን። ይመቻችሁ። እንግዲህ እዛው ደግሞ እዛው በቃ prank ሲደራረጉ ምናምን ማለቴ አንዳንድ ሰዎች prank ሲደራረጉ አንዳንድ ሰው ፍቅረኛሞች ሆኖ እዛ ውስጥ በራሳቸው ተጣልተው በራሳቸው የሚፈቱ አሉ። ነገ ወደ ሰው የሚያመጡት። እኔ እንኳን ዛሬ ድሮም ራሱ መሀላችሁ ገብቼ አላቅም ብለዋል። እንግዲህ እና ግራ አጋቡት እዛ መሀል ውስጥ አሁን እዛ prank ውስጥ የሆነ የሚያስተምር ነገር አለባቸው። አለመግባባት የሚባል ነገር ራሳችሁ አውርታችሁ ማፍታት የሚችሉ ነገር እኮ ነው ይሄ ምናምን ሲላት እንግዲህ አይ እኔ አልሄድም እሱ ይሄዳል፣ እኔ አልሄድም እሱ ይሄዳል፣ ወደዛ ቢፈልግ ገደል ይግባ ምናምን። እና ተመቸኝ። እውነት ትልቅ ሰው ነው፣ ጎበዝ ነው። ያው ምንም አላለም፣ ትዕግስቱን ተቆጣጥሮ ካሜራውን እያየ አስሬ በቃ እንዴ ዝጋ ምናምን እያለ ነበር፣ ግራ ገብቶት ራሱ እሱ ራሱ ማለት ነው። እና እንግዲህ እሱም እህቱም prank አደረጉ። እንግዲህ ዛሬ መነቃቃ ነው ብለዋል። እንግዲህ መነቃቃ ነው ጠፍተን ስለነበረ ብሏል። እንግዲህ ዊና ጠፍቶ ነበረ። እውነትም 15 ቀን ነው ምናምን ሆኗቸዋል። ሚዲያ ላይ መጥቶ አያውቁም። በነገራችን ላይ የሚገርም ነገር ከቡታጅራ ዊና ብቻ ነው እስከ አሁን 100,000 ያልገባው። በጣም ቆይቷል። ከሱ ኋላ ራሱ የመጡ ብዙዎቹ ናቸው። 100,000 ያው ብዙ ስለማይሰራ ይመስለኛል። እና ውዶቼ፣ ማሮቼ፣ ፍቅሮቼ፣ ሁሉ ነገሮቼ ብላለች እንግዲህ ሀቢባ ምን እናድርግ እኛም በቃ። እና ቪዲዮ እስከ መጨረሻ ይኸውልኝ፣ share፣ subscribe፣ like አድርጉልኝ። Like ለምታደርጉኝ ለምታበረታቱኝ ቃል የለኝም፣ አመሰግናለሁ። በዓሉም የሰላም፣ የፍቅር፣ የደስታ፣ የአንድነት ሰርተን የምንለወጥበት፣ ጥሩ ነገር ሰርተን የምናሳይበት፣ ራሳችን የምንለውጥበት፣ የምንሻሻልበት አመት ያድርግልን። አሜን በሉ። እና ውዶቼ አመሰግናለሁ ለነበረን ጊዜ። ቪዲዮዬን እስከ መጨረሻ እዩልኝ። ስወዳችሁ መልካም በዓል። I love you, I love you